እንዴት ነው ሻሽዋ? ቆይ ልብሱን ነው የምታጥቢው ወይስ እኔን ነው? ጨነቀኝ እኮ።
ልብሱን ነው እንጂ የማጥበው፣ አንተ ምን ቦጣኝ?
ልብሱን ትሆነ ታዲያ አውጪዋ። ይኸው ተቅድም ጀምረሽ ትፈትጊያለሽ፣ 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 አይወጣም እንዴ?
እማሸው እኔ፣ አንተ ምን ጨነቀ? ስማ ደግሞ እኔ ሻሼ ስድስተኛ እንደመሆኔ ጥዳት እወዳለሁ።
ወዲያ ማን ነው ጥዳት የማይወዱ አንቺ? እንደ አንቺ ነገር እንደው እርስት ሲያደርጉሽ ኩርፊያሽ መከራ፣ ደግሞ ከፍቷታል ብሎ ሲያናግሩሽ ደግሞ ስድብሽ መከራ። ስታስጠይ።
እኔ ነኝ የማስጠላ? ምን አለበት አንተ ለሽ ስትል እኔ ግቢውን ስጠብቅ አመሽልህ የለ?
አቤት አቤት! አንቺ ዞር በይ ተስራ ቦታ እሺ።
ደግሞ እግዚአብሔር በፈጠረው መሬት አንተ ምን አገባ? የፈለኩበት ሄጄ አጥባለሁ።
ኧረ እባክሽ እድፍሽን እኔ ስራ ቦታ መጥተሽ ልታድፋፊ። ለነገሩ አውቄዋለሁ። አመጣጥሽ ጨርቅ ለማጠብ ሳይሆን እኔን ትክ ብሎ ለማየት እንዲመች።
ያለ ሰው በዛይ ደግሞ አሁን አንተ ምን ይታያል? ከሙት ቤተሰቦች አንተን ከሚወልዱ ከደጃፍ ላይ ማንጎ ቢተክሉ ይሻላቸው ነበር።
ማን ነው እንዲህ እንዲህ የምትናገሪው አንቺ?
አንተን።
እንቀት አናት ማን ነው? በሩን ልክፈት ወይስ መጀመሪያ አናትሽን ብዬሽ ልሂድ? ስመለስ ነው ማጤስሽ። ማነው? ደርሻለሁ። ሆነሻል። ደግሞ ምን ሆነሽ ነው ተከምረሽ የመጣሽው? ኧረ
ትርፌ፣ ምን ነው ልታስፈጪ የወሰድሽውን ዱቄት በልተሽ መጣሽ እንዴ? ምን ነው አብጠሽ ባዶ እጅሽን መጣሽ?
አንቺ ምን ሆነሻል?
መኩሪያ ሞተ።
ይሙታ።
እንዴ!
ሞተ ነው እንዲህ አለችኝ። እኛ አይባልም ለካ እንደው ሳስጠላ። እሺ ቆይ ለምን ሞተ?
ኧረ እባክህ።
አይባልም እንዴ?
አትቀበጣጥርባት። ትርፍዬ፣ መኩሪያ ግን ማን ነው?
መኩሪያማ መኩሪያ ነው። አይ መኩሪያ!
አንቺ ደግሞ እንዲሁ የማይጠይቅ ጥያቄ ትጠይቂያለሽ። መኩሪያ መኩሪያ ነው እንግዲህ። አንድ ሰው መኩሪያ ከተባለ ለጥቆ ደግሞ መቼስ ማፈሪያ አይሆንም አይደለም? አንቺ ቆይ እስቲ አስረግጠሽ ንገሪኝ ተስሙ ለጥቆ ያለውን።
አይ እትዬ አልሰማችም ገና።
ኧረ መኩሪያ!
እከ መኩሪያ የሚባል ሰው ታውቃለህ እንዴ?
እኔን ነው? ኧረ እኔ አላውቅም ሻሼ። መኩሪያ መኩሪያ፣ አሃ፣ ምናልባሽ ተባለ ወገኖች ይሆን እንዴ?
አሃ፣ እንደዛ ተሆነማ ብታለቅስም ይገባታል።
አንቺ ቅድም የተናገርሽኝን ረስተሽ ነው አሁን እንደዚህ የምትደገፊ? እጅ ወደዛ።
አንተ ደግሞ አሁን ሀዘን ላይ አይደለም እንዴ?
ግን ታዘኑ በኋላ ግን አለቅሽም። እሺ።
አይ መኩሪያ አንድ ቀን እንኳን ሳይደላ። እትዬ፣ እኔ ግን የሚያሳዝኑኝ ጋሼ ናቸው።
እኔ የምለው ትርፌ፣ ሾጥ ያደርግሻል እንዴ?
ዘርዬ ደግሞ ምን ሆኖ ነው የሚያሳዝንሽ? የሚመጣባቸው የወጪ ብዛት ታይቶኝ ነዋ።
እናንተ ሰዎች ምንድን ነው የምታወሩ?
እኛም ለራሳችን ግራ ገብቶናል።
ነው እንዴ?
አዎ።
አንድ ላይ ነው ግራ የገባል።
ይኸውልሽ ትርፌ፣ የምትናገሪውን ባጭሩ ተናገሪና ዝም በይ።
እናገራለሁ። ቆይ ጋሼ የሁላችንም ጫማ ሲቀደድ ወስደው የሚያሰፉት መኩሪያ ጋር አይደለም?
ከቀዳዳ ይሻላል ጨምዳዳ ብሎ።
እኮ መኩሪያ ከሞተ በኋላ ግን ማን ጋር ወስደው ያሰፋሉ? በየጊዜው አዳዲስ ጫማ መግዛታቸው አይደል?
እውነትም ሾጥ ያደርግሻል። አንድ ምስኪን ሞቶ አንቺ ስለ ገንዘብ ታስቢያለሽ?
የአስተሳሰብ እጥረት አለ። ምን ታደርገዋለህ? ስድስት እያኮ አልደረስም።
አንቺ ገጠር ደርሼ እስክመጣ እንደው አልተቀየርሽም፣ እንደው ያው ነሽ።
አንቺማ እንደው ተለውጠሽ ሞተሽ ብሶብሻል። ባሌንማ አታንሺብኝ። ባል እንኳን ሳላገባ ቀረሁ። እናንተ ማግባት ለካ እብደት ነው።
ባልማ
ለቅሶ ላይ ነው።
እንደው ነግሬሽ ነበር ጊዜ ቢኖር።
ዘሩ ቀለጠ። እናንተ ምንድን ነው ቤቱን እኮ በሙሉ አንገት አረጋችሁት።
የምን አንገት?
እንዴ ሁላችሁም አንገታችሁን ደፍታችኋላ። አትስቁም እንዴ? ቀልጃለሁ እኮ።
አያስቅም ዘሩ፣ ሀዘን ላይ እኮ ነው።
ሀዘን? የምን ሀዘን? ቤቱ ተዘረፈ፣ ብር የጣለ ሰው አለ። ምንድን ነው በአስቸኳይ እንፈልግሃለን ብላችሁ እኮ ነው የጠራችሁኝ። ምንድን ነው?
ዘርሽ፣ መኩሪያ እኮ ሞተ።
መኩሪያ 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 መኩሪያ።
ውይ አባቢ ደግሞ ጫማ ሰፊው ነው።
ይሄ ከገብሩ ሱቅ በታች የሚቀመጠው።
እንደውም ከዳቦ ቤቱ ፊት ለፊት ወፍጮ ቤቱ ጋር።
መኩሪያ መኩሪያ፣ ወይ መኩሪያ አስታወስኩት። እንደውም የሆነ ጫማ እኮ ሰጥቼው ነበር። አዎ አስታወሳችሁኝ እናንተ። እንደው
አባቢ አታገኘውም፣ ብትረሳው ነው የሚሻለው።
ለምንድን ነው የምረሳው? ጫማዬ እኮ ነው።
አርፏል።
ምን እረፍት ወስዷል ነው?
አባቢ ሞቷል።
መኩሪያ ለምን ሞተ?
ሆኗል። እግዚአብሔር ሲወስደው እኛን አላማከረን።
ተው፣ እኔ በቀደም ዕለት አይቼዋለሁ መኩሪያን።
ውይ አባቢ ደግሞ ዛሬ ደግሞ ሞታ።
አይ መኩሪያ ታዛዥ እኮ ነው፣ ታማኝ ታዛዥ። ለመሆኑ መቼ ነው የሞተው?
ትናንትና ማታ ነው አሉ። ታሞ ሆስፒታል ገብቶ ነበር።
አይገርምም? መታመሙን ሳንሰማ መሞቱን እንስማ።
አይ አይ፣ አሁን ያስጠራን እኮ እንድንነጋገር ነው። አስከሬኑ እኮ ገና ሆስፒታል ነው ያለው።
አይ አይ ጎዳይ
ምንድን ነው? ምንድን ነው?
ስለራሴ ስለራሴ ስለራሴ
ምንድን ነው? ምንድን ነው?
አረፈ።
ማን ያረፈው?
አረፈ።
ኧረ ጉዴን ንገረኝና እርሜን ላውጣ፣ እርሜን ላውጣ። ማን ያረፈው?
መኩሪያ።
መኩሪያ መኩሪያ መኩሪያ
መኩሪያ አረፈ።
የቱ መኩሪያ?
ምን አባቴ አውቄ ብለው እኔ መኩሪያ መኩሪያ ሲሉ ሰማሁ። በቃ መኩሪያ መኩሪያ።
አታውቀውም?
አዎ መኩሪያ መኩሪያ መኩሪያ። አንተ ባሻ ይምጡ ይምጡ ይምጡ።
ምንድነው?
ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ?
ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ? ምን ነው?
ተያይን ትልቁም ነገር ያደርጉታል እንዴ? መኩሪያም ቢኖር ተያዥ የሆነ የነበረ ምን ይላሉኝ?
ይሄ ሰው ትለክፋለህ አንተ ለካፍ።
ይወራጫሉ እንዴ? ይወራጫሉ እንዴ? ይወራጫሉ እንዴ?
ምነው ሳትነግረኝ? ምነው ሳትነግረኝ? ምነው ሳትነግረኝ? ምነው ሳትነግረኝ?
ባሻ እንኳን ላንተ ሊነግርህ መኩሪያ ለራሱም አላወቀው።
አላወቀውም፣ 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 አላወቀውም። የኔ ጌታ፣ የኔ ጌታ፣ የኔ መኩሪያ፣ የኔ
በቃ ተረጋጋ።
እንደው ግን በጣም ያሳዝናል።
በጣም እንጂ በጣም።
እኔ የምለው ዘሬ፣ መኩሪያ ግን ማን ነው?
ዘሩ ቀለጠ። ባሻ ውጣ ውጣ! አንተ ማንነቱን ሳታቅ ነው እንዴ እየየ እያልክ የገባኸው?
ምን ነው ዘሩ፣ እምባ ባልቦላ ያለው መብራት አይደል አይቆረጥብኝ፣ ከመጠን በላይ ፈሰሰ ተብሎ አይቆረጥ። ምንድን ነው ይሄን ያህል እንዴ? እምባ እኮ እንኳን ለሰው ልጅ ይቅርና ለሽንኩርትም ይፈሳል። ምን ነው ምን ነው ዘሩ፣ ምን ነው?
ዘሩ፣ ምን አለበት ስለ ለቅሶ ብንነጋገር?
ለቅሶ? የምን ለቅሶ?
ለቅሶ ነዋ። መኩሪያ እኮ ዘመድ የለው እድር የለው። እንደውም ለቅሶ አንተ ቤት ቢደረግስ?
ሙት ውጣ!
ሙት።
በቁም አንድ ቀን ጠይቃችሁትና አይታችሁት የማታውቁትን ሰውዬ አሁን የዝን ሰልስት እያላችሁ እኔ ቤት እየተመላለሳችሁ ሊዋጠ ውጣ!
ኧረ ተው፣ ኧረ ተው፣ ኧረ ተው ዘሩ፣ እሱ አፈር የበላው እያለ አንተ ሰው ለሚበላው ለዝንህል። ኧረ ነውር ነው፣ ኧረ ነውር ነው።
ነውር ነው እያልን እኮ ነው መሻሻል ያልቻልነው።
እውነት ነው ዘርሽ፣ እውነቱን ነው። ግን ባይሆን አስከሬኑ የሚቀበርበት የሬሳ ሳጥን መግዛት አለብን አይመስላችሁም?
በሱ እስማማለሁ።
ያው እንግዲህ ጓዳ ያለውንም አይታችኋል፣ እዚህ ያለውንም አይታችኋል። እንዴት ነው?
አቤት ማማራቸው ዘርዬ፣ አይን አዋጅ ሆነብኝ እኮ።
አይን አዋጅ ሆነብህ እኮ። ምን ይላል ይሄ? ጫጉላ ቤት አደረግከው እንዴ?
ዘሩ ከመጣን አይቀር እንደው መርጠን ብንሄድ አይሻልም?
ጎሽ አፌ ቁርጥ ይበልልህ።
አፌ ቁርጥ ይበልልህ። መርጠን ኧረ ተው፣ ኧረ ተው እናንተ ሰዎች፣ እኔ ከሞት ጋር መሳፈጥ አልፈልግም። ተው።
ምነው ዘርዬ? አረጀ እንዴ? ሞት ፈራህሳ?
አረጀ እንዴ ይላል እንዴ ደግሞ። ስማ፣ መኩሪያ የሞተው አርጅቶ ነው እንዴ? ምን ይላል እሱ?
እንደው ደህና የምትለውን እንደው የሚመቸውን እስቲ ያሳየን። የቱ ነው የሚሻለው?
ምን አይነት ነው የምትፈልጉት?
ትቀልዳለህ እንዴ? እኛ እኮ አንቀበርበትም። እኛ የምንፈልገው ምን ያደርግልሃል?
ማለቴ ሟቹ የሚፈልጉትን ማለቴ ነው። እንደው ያው በሳቸው ምርጫ እንዲሆን ብዬ ነው።
እንደሱ ከሆነማ ለመኩሪያ እንትን ወስፌና ጅማት ያለበት ቢሆን ይሻላል። አዎ እንደውም ትንሽ ቆዳ አብሮት የተለበጠ ቢሆን።
ይቻላል ዘሩ፣ በደህና ቆዳ የተለበጠ ቢሆንም ይቻላል።
ዘሩ ቀለጠ። እናንተ ሰዎች ምንድን ነው ከሞተ ሰው ጋር ይሄን ያህል መሰፋፈጥ? ነፍሱን ይማረውና መኩሪያ አሁን አያይም አይሰማም ብላችሁ አይደል እንደዚህ የምታረጉት?
ባያይስ ባይሰማስ? ምን ነው ምን ነው እንዴ? እሱ ባያየን እግዚአብሔር አያየን።
ኧረ አትከራከሩ። እንደው ዛሬ እንኳን ቢመቸው።
ይመቸው። ኧረ ተው እናንተ ሰዎች፣ ኧረ ተው፣ ነውር ነው። አስፓልት ዳር ተቸግሮ ሲተኛ ይመቸው ያላልን አሁን ከሞተ በኋላ የሬሳ ሳጥን ግዢ ላይ ነው ይመቸው አይመቸው የምንለው?
የእናንተ ምርጫ ብዬ ነው እንጂ ብዙ አይነት ሳጥኖች አሉ። የኛ ሳጥኖች በምቾታቸው የተመሰከረላቸው ናቸው። አይጎረብጡ፣ አይቆረቁሩ።
እውነት ሞክረኸዋል?
በደንብ ነዋ። ለደንበኞቻችን ሳንሞክር አንሸጥም።
እንደዛ ከሆነ በቂ የመሞት ልምድ አለህ ማለት ነው።
እግዚአብሔር ይመስገን። አዎ አለ።
ይኸውልህ ምቾት ብቻ አይደለም ጥራትም ያስፈልጋል። ይኸው ነግሬሃለሁ። ኋላ ከሽለብ የሆነው እንዳታሳማን።
በእኔ ይሁንባችሁ የ5 ዓመት ዋስትና ነው የምሰጣችሁ። በፈለጋችሁ ጊዜ እየከፈታችሁ ማረጋገጥ ትችላላችሁ።
ዘሩ ቀለጠ። ማረጋገጥ አንተ በዚህ አይነት እያረጋገጠ የሚነግራችሁ አንድ ሰው አብራችሁ ቅበሩ ትለን እኮ ይሆናል።
ሰው ካገኛችሁ እንደዛም ይቻላል።
ከኛ አይደለም ከእናንተ ጋር ከሆነ ነው። ከኛ የለንም የለንም፣ ጨርሰናል።
ለ5 ዓመት ምስጥ አይበላም ነው የምትለኝ?
አዎ፣ ከአውሮፓ ባመጣነው የምስጥ መከላከያ በሚገባ አጥንነዋል።
እንዴት ነው? ጥሩ አይመስልም?
እናንተ ሰዎች ተውኝ። እኔ የሆነ መንፈስ እየከበበኝ ነው። በቃ ዝም ብሎ ሞት ሞት ይሸተኛል። ግድ የላችሁም እንውጣ።
ጌታዬ አይስጉ፣ እዚህ ሞት የለም።
ኧረ እሱንም ከአውሮፓ በመጣ ቅመም አጥናችሁታል።
በእውነት
ዘርዬ ተው እንጂ መኩሪያ ሞቶበት ሀዘን ላይ ስለሆነ ነው።
ያሳዝናል።
ያሳዝናል። አንተ ለምን ታዝናለህ? እሱ ባይሞት ኖሮ እኛ እዚህ እንመጣ ነበር። ለልምድ ልውውጥ እኮ አይደለም የመጣ ነው። ምን ይላል? ሳጥን ልንገዛ እንጂ።
የኔ ጌታ ደህና የምትለውን ስጠንና እንሂድ።
ይኸው ስታንዳርዱን የጠበቀ international የሬሳ ሳጥን።
ታዲያ ልኩን ሳናቅ
ከእናንተ ባንዳችሁ ሞከራላ። ሟች ከማንኛችሁ ጋር ይመጣጠናል?
እኔ አቀጥንበታለሁ። እኔ ቀጥን ደግሞ በዛ ላይ አቻርማ አለች እንዴ እዛ ገብቼ በዛው ቅርት ብልስ ባይሆን ከዘርዬ ጋር እንደ መኩሪያ ኑሮ ደቁሶት እንጂ ከዘርዬ ጋር ነው።
ኧረ ተው፣ ኑሮ ለመደቆሱማ ያንተን ያህል የደቆሰው አለ እንዴ? መኩሪያም የተደቆሰ አንተም የተደቆስ፣ ግቡና አንድ ላይ ሁለታችሁ አብራችሁ ተደቆሱ ወይም ደቀሱ።
እንደው ዘርዬ ምን አለበት አንተ ገብተህ ብትሞክርልን?
ባንተ ያምራል ባሻ፣ ባንደፋፈር ጥሩ ነው። እስከ ዛሬም ሳንደፋፈር ቆይተናል። አሁንም ብንከባበር ደስ ይለኛል። ማነው የኔ ጌታ፣ ብትፈልግ ሁለቱንም አንድ ላይ ጠርዘህ አስገባና ለካቸው። በቃ።
ጥዬ ጠፋው አይደል?
አይ it's okay, it's okay.
ታዲያ ወደ ውስጥ አይሻልም?
Worry፣ እዚሁ ተመችቶኛል። ጥሩ ነው።
ግን እንደው ሲገርም መኩሪያ እስካሁን ድረስ ወንድም እንዳለው አለማወቃቸው።
ያ ምን መሰለሽ፣ ስራ በጣም ይበዛል። በዚህ ላይ ደግሞ ከሰው ጋር መገናኘት አይቻልም። ዛሬ ራሱ በጣም busy ነበርኩ። ያው ድጋሚ ስለማላገኘው ብዬ ነው የመጣሁት።
ማንን?
መኩሪያ ነው።
ሆ!
ሄሎ አዛሉ፣ ኧረ እባክሽ ሬሳ ሳጥን ውስጥ ሊያስገቡኝ ነው። እንትን የሚለካ ሰው ጠፍቶ ነዋ። ማን የመኩሪያ ወንድም እቤትኛ ጋር መጣ። በቃ መጣው መጣው፣ ይዛችሁ ጠብቁኝ። እሱ ይለካላ። ታዲያ ወንድምየው እያለ ነው።
ዘርሽ መጣችሁ። የመኩሪያ ወንድም ነው፣ ተዋወቁት።
ሰላም
ሰላም።
አላልኩም ዘርዬ፣ የመኩሪያ ወንድም
የመኩሪያ ወንድም ይመስላል።
ተቀመጡ እንጂ።
እንዴት ነህ ታዲያ የእኔ ጌታ?
ደህና ነህ ወይ?
ደህና ነኝ።
ደህና ብቻ መቼ ሰማ? እኛ እኮ ልንነግርህ ብለን ስልክ አልሰራም አለ። ለነገሩ ኧረ ስልክ የማናውቀው።
ጠዋት ነው የሰማሁት። በጣም ነው ያዘንኩት። ወንድምን ማጣት እኮ ቀላል ነገር አይደለም። በጣም ከባድ ነው። እንግዲህ ያላችሁት እናንተ ናችሁ። የቀብሩን ስነ ስርዓት አስፈጽሙልኝ። እኔ በጣም busy ስለሆንኩ ነው።
ባሻ የእድሩ ዳኛ እኮ ነኝ።
ሆና ታዲያ እኔ እኮ ይሄንን እኮ በእኔ ላስተላለፍ ነው። እኔ እኮ አሁን ቱቦ ማለት ነው፣ ቱቦ ማለት ነው፣ ላስተላለፍ ነው። ምን ዝም ብለህ ትጮኻለህ? በዚህ ነው ያልከው። ወላ እኛ አለን አይደለ?
አደራ የቀብሩን ስነ ስርዓት በደንብ አስፈጽሙልኝ።
ኧረ ችግር የለም።
ተሟልቶ ሁሉም ነገር ተሟልቶ ቀብረር ብሎ ነው የሚፈጸመው። በዚህ አታስብ።
ለመኩሪያኛ እንዴት እናንሳለን?
ካነሰም ጠይቁ። አንደኛ ደረጃ ሳጥን፣ አንደኛ ደረጃ የከፈን ጨርቅ፣ አንደኛ ደረጃ የእርድ በሬ፣ አንደኛ ደረጃ ብቻ ሌላም ካለ ሁሉንም እንሟላለን።
አንደኛ ደረጃ፣ አንደኛ ደረጃ፣ አንደኛ ደረጃ፣ አንደኛ ደረጃ። እንዴ ሰርግ አረከው እንዴ?
ቃቶ ግድ የለም። አቤት አንዳንድ ሰው።
ዘሩ ደግሞ ምን ማለት ነው እንዴ? ሰርግና ሞት አንድ ነው ሲባል አልሰማህም እንዴ?
ባሻ ዝም በል አንተው።
እንግዲህ እኔ ዛሬ ከከተማ ውጭ ለስራ ጉዳይ እወጣለሁ። ከቻልኩም መለሳለሁ፣ ካልቻልኩም ደግሞ ባለቤት ያለች ከእሷ ጋር ትደዋወሉና የሚያስፈልጋችሁን ነገር ትጨርሳለች። መቼስ የስራ ጉዳይ አይደል? እንግዲህ በርቱ።
ማኛ?
አዎ በርቱ፣ አይዞህ አይዞህ፣ በርቱ በርቱ በርቱ፣ እንገናኛለን።
ኧረ ግድ የለም ሙታን እስኪቀኑበት ድረስ ምርጥ የቀብር ስነ ስርዓት።
ችግር የለውም።
ይምጡ ይምጡ ይምጡ። ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ? ሳይፈተሹ ይገባሉ ወይ?
ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ? ተያዥ አይደለሁም ወይ? ምን ነው?
ተያይን ትልቁም ነገር ያደርጉታል እንዴ? መኩሪያም ቢኖር ተያዥ የሆነ የነበረ ምን ይላሉኝ?
ሰው ትለክፋለህ አንተ ለቃ።
ይወራጫሉ እንዴ? ይወራጫሉ እንዴ? ይወራጫሉ እንዴ?
ምነው ሳትነግረኝ? ምነው ሳትነግረኝ? ምነው ሳትነግረኝ? ምነው ሳትነግረኝ?
ባሻ እንኳን ላንተ ሊነግርህ መኩሪያ ለራሱም አላወቀው።
አላወቀውም፣ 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 አላወቀውም። የኔ ጌታ፣ የኔ ጌታ፣ የኔ መኩሪያ፣ የኔ
በቃ ተረጋጋ።
እንደው ግን በጣም ያሳዝናል።
በጣም እንጂ በጣም።
እኔ የምለው ዘሬ፣ መኩሪያ ግን ማን ነው?
ዘሩ ቀለጠ። ባሻ ውጣ ውጣ! አንተ ማንነቱን ሳታቅ ነው እንዴ እየየ እያልክ የገባኸው?
ምን ነው ዘሩ፣ እምባ ባልቦላ ያለው መብራት አይደል አይቆረጥብኝ። ከመጠን በላይ ፈሰሰ ተብሎ አይቆረጥ። ምንድን ነው ይሄን ያህል እንዴ? እምባ እኮ እንኳን ለሰው ልጅ ይቅርና ለሽንኩርትም ይፈሳል። ምን ነው ምን ነው ዘሩ ምን ነው?
ዘሩ ምን አለበት ስለ ለቅሶ ብንነጋገር?
ለቅሶ? የምን ለቅሶ?
ለቅሶ ነዋ። መኩሪያ እኮ ዘመድ የለው እድር የለው። እንደውም ለቅሶ አንተ ቤት ቢደረግስ?
ሙት ሙት ውጣ! በቁም አንድ ቀን ጠይቃችሁትና አይታችሁት የማታውቁትን ሰውዬ አሁን የዝን ሰልስት እያላችሁ እኔ ቤት እየተመላለሳችሁ ሊዋጠ ውጣ!
ኧረ ተው፣ ኧረ ተው፣ ኧረ ተው ዘሩ፣ እሱ አፈር የበላው እያለ አንተ ሰው ለሚበላው ለዝንህል። ኧረ ነውር ነው፣ ኧረ ነውር ነው።
ነውር ነው እያልን እኮ ነው መሻሻል ያልቻልነው።
እውነት ነው ዘርሽ፣ እውነቱን ነው። ግን ባይሆን አስከሬኑ የሚቀበርበት የሬሳ ሳጥን መግዛት አለብን አይመስላችሁም?
መኩሪያማ መኩሪያ ነው። አይ መኩሪያ!
አንቺ ደግሞ እንዲሁ የማይጠይቅ ጥያቄ ትጠይቂያለሽ። መኩሪያ መኩሪያ ነው እንግዲህ። አንድ ሰው መኩሪያ ከተባለ ለጥቆ ደግሞ መቼስ ማፈሪያ አይሆንም አይደለም? አንቺ ቆይ እስኪ አስረግጠሽ ንገሪኝ ተስሙ ለጥቆ ያለውን።
አይ እትዬ አልሰማችም ገና።
ኧረ መኩሪያ!
እከ መኩሪያ የሚባል ሰው ታውቃለህ እንዴ?
እኔን ነው? ኧረ እኔ አላውቅም ሻሼ። መኩሪያ መኩሪያ፣ አሃ፣ ምናልባሽ ተባለ ወገኖች ይሁን እንዴ?
አሃ፣ እንደዛ ተሆነማ ብታለቅስም ይገባታል።
አንቺ ቅድም የተናገርሽኝን ረስተሽ ነው አሁን እንደዚህ የምትደገፊ? እጅ ወደዛ።
አንተ ደግሞ አሁን አዘላ አይደለም እንዴ?
ግን ታዘኑ በኋላ ግን አለቅሽም። እሺ።
አይ መኩሪያ አንድ ቀን እንኳን ሳይደላ። እትይ እኔ ግን የሚያሳዝኑኝ ጋሼ ናቸው።
እኔ የምለው ትርፌ ሾጥ ያደርግሻል እንዴ?
ዘርዬ ደግሞ ምን ሆኖ ነው የሚያሳዝንሽ? የሚመጣባቸው የውጪ ብዛት ታይቶኝ ነዋ።
እናንተ ሰዎች ምንድን ነው የምታወሩ?
እኛም ለራሳችን ግራ ገብቶናል።
ነው እንዴ?
አዎ።
አንድ ላይ ነው አገር አይገባል።
ይኸውልሽ ትርፌ የምትናገሪውን ባጭሩ ተናገሪና ዝም በይ።
እናገራለሁ። ቆይ ጋሼ የሁላችንም ጫማ ሲቀደድ ወስደው የሚያሰፉት መኩሪያ ጋር አይደለም?
ከቀዳዳ ይሻላል ጨምዳዳ ብሎ
እኮ። መኩሪያ ከሞተ በኋላ ግን ማን ጋር ወስደው ያሰፋሉ? በየጊዜው አዳዲስ ጫማ መግዛታችሁ አይደል?
እውነትም ሾጥ ያደርግሻል። አንድ ምስኪን ሞቶ አንቺ ስለ ገንዘብ ታስቢያለሽ?
የአስተሳሰብ እጥረት አለ። ምን ታደርገዋለህ? ስድስተኛ እኮ አልደረስም።
አንቺ ገጠር ደርሼ እስክመጣ እንደው አልተቀየርሽም፣ እንደው ያው ነሽ።
አንቺማ እንደው ተለውጠሽ ሞተሽ ብሶብሻል።
ባሌንማ አታንሺብኝ።
ባል እንኳን ሳላገባ ቀረሁ። እናንተ ማግባት ለካ እብደት ነው።
ባልማ እንደው ነግርሽ ነበር ጊዜ ቢኖር።
ኧረ ለቅሶ ላይ ነን።
ዘሩ ቀለጠ። እናንተ ምንድን ነው ቤቱን እኮ በሙሉ አንገት አረጋችሁት።
የምን አንገት?
ሁላችሁም አንገታችሁን ደፍታችኋላ።
እንዴት ነው ሻሽዋ? ቆይ ልብሱን ነው የምታጥቢው ወይስ እኔን ነው? ጨነቀኝ እኮ።
ልብሱን ነው እንጂ የማጥበው፣ አንተ ምን ቦጣኝ?
ልብሱን ትሆነ ታዲያ አውጪዋ። ይኸው ተቅድም ጀምረሽ ትፈትጊያለሽ ትፈትጊያለሽ ትፈትጊያለሽ፣ አይወጣም እንዴ?
እማሻው እኔ አንተ ምን ጨነቀ? ስማ ደግሞ እኔ ሻሼ ስድስተኛ እንደመሆኔ ጥዳት እወዳለሁ።
ወዲያ ማን ነው ጥዳት የማይወዱ አንቺ? እንደ አንቺ ነገር እንደው እርስት ሲያደርጉሽ ኩርፊያሽ መከራ፣ ደግሞ ከፍቷታል ብሎ ሲያናግሩሽ ደግሞ ስድብሽ መከራ። ስታስጠይ።
እኔ ነኝ የማስጠላ? ምን አለበት አንተ ለሽ ስትል እኔ ግቢውን ስጠብቅ አመሽልህ የለ?
አቤት አቤት! አንቺ ዞር በይ ተስራ ቦታ እሺ።
ደግሞ እግዚአብሔር በፈጠረው መሬት አንተ ምን አገባ? የፈለኩበት ሄጄ አጥባለሁ።
ኧረ እባክሽ እድፍሽን እኔ ስራ ቦታ መጥተሽ ልታድፋፊ። ለነገሩ አውቄዋለሁ። አመጣጥሽ ጨርቅ ለማጠብ ሳይሆን እኔን ትክ ብሎ ለማየት እንዲመች።
ያለ ሰው በዛይ ደግሞ አሁን አንተ ምን ይታያል? ከሙት ቤተሰቦች አንተን ከሚወልዱ ከደጃፍ ላይ ማንጎ ቢተክሉ ይሻላቸው ነበር።
ማን ነው እንዲህ እንዲህ የምትናገሪው አንቺ?
አንተን።
እንቀት አናት ማን ነው? በሩን ልክፈት ወይስ መጀመሪያ አናትሽን ብዬሽ ልሂድ? ስመለስ ነው ማጤስሽ። ማነው? ደርሻለሁ። ሆነሻል። ደግሞ ምን ሆነሽ ነው ተከምረሽ የመጣሽው? ኧረ
ትርፌ ምን ነው ልታስፈጪ የወሰድሽውን ዱቄት በልተሽ መጣሽ እንዴ? ምን ነው አብጠሽ ባዶ እጅሽን መጣሽ?
አንቺ ምን ሆነሻል?
መኩሪያ ሞተ።
ይሙታ
እንዴ!
ሞተ ነው እንዲህ አለችኝ። እኛ አይባልም ለካ እንደው ሳስጠላ። እሺ ቆይ ለምን ሞተ?
ኧረ እባክህ
አይባልም እንዴ?
ምንድን ነው ዝም ብለህ የምትቀበጣጥረው? እስኪ አትቀበጣጥርባት። ትርፍዬ መኩሪያ ግን ማን ነው?
አትስቁም እንዴ? ቀልጃለሁ እኮ።
አያስቅም ዘሩ፣ ሀዘን ላይ እኮ ነው።
ሀዘን? የምን ሀዘን? ቤቱ ተዘረፈ፣ ብሬ ጣለ ሰው አለ። ምንድን ነው? በአስቸኳይ እንፈልግሃለን ብላችሁ እኮ ነው የጠራችሁኝ። ምንድን ነው?
ዘርሽ መኩሪያ እኮ ሞተ።
እ? መኩሪያ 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 መኩሪያ።
ውይ አባቢ ደግሞ ጫማ ሰፊው ነው።
ይሄ ከገብሩ ሱቅ በታች የሚቀመጠው።
እንደውም ከዳቦ ቤቱ ፊት ለፊት ወፍጮ ቤቱ ጋር።
መኩሪያ መኩሪያ፣ ወይ መኩሪያ አስታወስኩት። እንደውም የሆነ ጫማ እኮ ሰጥቼው ነበር። አዎ አስታወሳችሁኝ እናንተ። እንደው
አባቢ አታገኘውም፣ ብትረሳው ነው የሚሻለው።
ለምንድን ነው የምረሳው? ጫማዬ እኮ ነው።
አርፏል።
ምን እረፍት ወስዷል?
አባቢ ሞቷል።
መኩሪያ ለምን ሞተ?
ሆኗል። እግዚአብሔር ሲወስደው እኛን አላማከረን።
ተው፣ እኔ በቀደም ዕለት አይቼዋለሁ መኩሪያን።
ውይ አባቢ ደግሞ ዛሬ ደግሞ ሞታ።
አይ መኩሪያ ታዛዥ እኮ ነው፣ ታማኝ ታዛዥ። ለመሆኑ መቼ ነው የሞተው?
ትናንትና ማታ ነው አሉ። ታሞ ሆስፒታል ገብቶ ነበር።
አይገርምም? መታመሙን ሳንሰማ መሞቱን እንስማ።
አይ አይ፣ አሁን ያስጠራን እኮ እንድንነጋገር ነው። አስከሬኑ እኮ ገና ሆስፒታል ነው ያለው።
አይ ጎዳይ።
ምንድን ነው? ምንድን ነው?
ለራሴ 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 ለራሴ።
ምንድን ነው? ምንድን ነው? እሱ ምንድን ነው? ማን ያረፈው?
አረፈ።
ኧረ ጉዴን ንገረኝና እርሜን ላውጣ፣ እርሜን ላውጣ። ማን ያረፈው?
መኩሪያ።
መኩሪያ መኩሪያ መኩሪያ።
መኩሪያ አረፈ።
የቱ መኩሪያ?
ምን አባቴ አውቄ ብለው እኔ መኩሪያ መኩሪያ ሲሉ ሰማሁ። በቃ መኩሪያ መኩሪያ።
አታውቀውም?
አዎ መኩሪያ መኩሪያ መኩሪያ። አንተ ባሻ